ጤና ይስጥልን ተመልካቾቻችን፣ ይህ የወቅታዊ ጉዳይ ላይ የምናደርገው የውይይት ፕሮግራማችን ነው። እዚህ ስቱዲዮ አባይነህ ጥላሁንና ታምራየ ወንድማገኝ አሉ። ፍትሐወቂ ወንደሰን ነኝ። ዛሬ የምንመለከተው ጉዳይ በቅርቡ በሀገራችን የተከሰቱ ሁኔታዎችን መነሻ በማድረግና የሀገሪቱን ሰላም ለማረጋገጥ በሚኒስትሮች ምክር ቤት የታወጀው የአስቸኳይ ጊዜ አዋጅ ምን ይመስላል፣ አሳማኝነቱስ ምን ያህል ነው የሚለውን ጭምር ነው የምንመለከተውና ምንድን ነው የሚያመጣው ይህ አስቸኳይ ጊዜ አዋጅ መታወጁ ምንድን ነው አሁን አገሪቱ ላለችበት ሁኔታ የተሻለ ነገር ለማምጣት ምን ሚና ይኖረዋል የሚለውን እንመለከታለን። እስቲ ከዛ በፊት ግን አባይነህ፣ የአስቸኳይ ጊዜ አዋጅ አሁን በኢትዮጵያ የሚታወጅበት ምክንያት ምንድን ነው? አሁን በተለይ አሁን የታወጀውን ስናነሳው ምንን መነሻ ያደረገ ነው ከህግ አንጻር?
እንግዲህ ሁልጊዜም ቢሆን እንደዚህ አስቸኳይ ጊዜ አዋጅና መሰል ትልልቅ ሀገራዊ ጉዳዮች የሚሰሩበት አሰራር የመጀመሪያው የሚታየውና ግምት ውስጥ የሚገባው ጉዳይ ህገ መንግስቱ መሆኑ ይታወቃል። በኢፌዴሪ ህገ መንግስት አንቀጽ 93 ላይ ስለ አስቸኳይ ጊዜ አዋጅ በግልጽ የተቀመጠ ነገር አለ። አስቸኳይ ጊዜ አዋጅን የተመለከተው አንቀጽ 93 ስለ አስቸኳይ ጊዜ አዋጅ ይልና 1 ንዑስ አንቀጽ 1 ክፍል ሀ ላይ የውጭ ወረራ ሲያጋጥም ወይም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰትና በተለመደው የህግ ማስከበር ስርዓት ለመቋቋም የማይቻል ሲሆን ማናቸውም የተፈጥሮ አደጋ ሲያጋጥም ወይም የህዝብን ጤንነት አደጋ ላይ የሚጥል በሽታ ሲከሰት የፌዴራሉ መንግስት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ የመደንገግ ስልጣን አለው ይላል ማለት ነው። ህገ መንግስቱ ይህንን የሚያስቀምጠው እንግዲህ የአስቸኳይ ጊዜ አዋጅ ከማወጅ አንጻር።
ስለዚህ ያለውን ሁኔታ በተለምዷዊ ወይም ደግሞ ሁልጊዜም በሚሰራበት የህግ አግባብ መያዝ አለመቻል በሚፈጠርበት ጊዜ የሚለውን እንደ መነሻ ብናየው አሁን ከዚህ አንቀጽ አንጻር የምር ያጋጠሙት ሁኔታዎች ምንድን ናቸው የሚለውን ደግሞ እንመልከታቸውና እነሱ ላይ እንወያይ።
አሁን እንግዲህ አሁን ይሄ ሲጠቀስ በዋናነት መግለጫዎችም ሲሰጡ የነበረው የውጭ ወረራ ሲያጋጥም የውጭ ወረራ አላጋጠመም። ሁለቱን ምክንያቶች ከዚህ በኋላ በህገ መንግስቱ የተጠቀሱትን ሁለቱን ምክንያቶች ነው በዋናነት የተጠቀሰው። ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ህገ መንግስቱንና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰትና በተለመደው የህግ ማስከበር ስርዓት ለመቋቋም የማይቻል ሲሆን የሚሉት ሁለት ምክንያቶች አሉት ውስጡ። ለዚህ የመጀመሪያው ነጥብ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ተፈጥሯል ማለት ነው እዚች ሀገር ላይ። በመግለጫውም እንደሰማ ነው የነበረውም አንድ ምክንያታዊ ሀሳብ እሱ ነው። ህገ መንግስትና ህገ መንግስታዊ ስርዓቱ አደጋ ላይ ወድቋል ሲባል ግን ምን ማለት ነው? የትኞቹ ህገ መንግስታዊ ስርዓቶች ናቸው አደጋ ላይ የወደቁት? የትኛው ህገ መንግስት አካል ነው የተጎዳው የሚለውን ነገር ለመመልከት ብንሞክር የመጀመሪያ የተነሳው ሀሳብ የሰው ህይወት መጥፋት ነው። ይሄም ቀጥታ የአንቀጽ 14 እና 15 በህገ መንግስቱ የተጠቀሱትን የሚጥስ ነው በተደጋጋሚ። ምክንያቱም ማንኛውም ሰው የመኖር መብት አለው በዚች ሀገር ላይ። ማንም ሰው የአካል ደህንነቱ የመጠበቅ መብት አለው። የነጻነት መብቱም የተጠበቀ ነው። እነዚህ ሶስት ነገሮች ባለፉት ወራት በጣም በተደጋጋሚ ሲጣሱ በተደጋጋሚ ሲጣሱ የተመለከትናቸው ናቸው በተለያዩ አካባቢዎች። አንዱ ምክንያት ይሄ ነው። የሰዎች የመኖር መብት ተገድቧል። ይሄ በህገ መንግስቱ ከማይነኩ የሰብአዊ መብቶች ተደርገው ከሚጠቀሱት ዋናው የሚባለው ሀሳብ ነው። አንቀጽ 16ንም ብንመለከት ማንኛውም ሰው በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብት አለው ይላል። ይሄም ህገ መንግስታዊ መብት ነው። ሁሉም ሰው ያለው መብት ነው። ይሄ መብት ግን በብዛት ሲነካ ተመልክተናል። ሰዎች ሲሞቱ ነበር፣ የአካል ጉዳት ሲደርስባቸው ነበር። ይሄ የህገ መንግስቱን ዋና በተለይ ሰብአዊ መብት ዋናው ነገር ነው። ይሄ ለማንኛውም ሰው የተሰጠን መብት በተደጋጋሚ ሲጣሱ የነበሩ ችግሮችን ተመልክተናል። ዋናው ደግሞ ሌላው ስንመለከት የነበረው ብሔርን ለይቶ ጥቃት ሲደርስ ነበር በተለያዩ ብሔሮች ላይ፣ በአንድ ብሔር ላይ ያተኮረ ብቻ አይደለም። በተለያዩ ክልሎች በተለያዩ ጊዜያት ብሔርን ያተኮሩ ጥቃቶች ሲከሰቱ ነበር እዚህ ሀገር ላይ። ህገ መንግስቱ ግን ዋናው የህገ መንግስቱ ዓላማና እምነቶች መጀመሪያው ላይ መነሻው ላይ እንኳን ስንመለከት የብሔር ብሔረሰቦች እኩልነት ነው የሚለው ዋናውን ዓላማ ነው እየተነካ ያለው። የህገ መንግስቱ ዋና ዓላማና እምነት ተብሎ ከተጠቀሱት ውስጥ ዋናው ተነክቷል፣ የብሔር ብሔረሰቦች እኩልነት። ሌላው የግለሰብና የብሔር ብሔረሰቦች መሰረታዊ መብቶች መከበራቸው፣ ባህሎች ያለ ልዩነት እንደሚራመዱ ማድረግ ነው ዋና የህገ መንግስቱ ዓላማ። እንግዲህ ዋናው ዓላማ ተነክቷል ማለት ነው። ይሄ ዋና ዓላማ ከተነካ ደግሞ ይሄንን ለዚህ ችግር respond መደረግ አለበት፣ ምላሽ መሰጠት አለበት ማለት ነው። የመዘዋወር መብት፣ በየትኛውም ቦታ ሄዶ ሀብት የማፍራት፣ በየትኛውም ቦታ ላይ ሄዶ የመረጡትን ስራ የመስራት መብት በተደጋጋሚ ተጥሷል። መዘዋወር አይቻልም፣ መንቀሳቀስ አይቻልም፣ መንገዶች ዝግ ነበሩ። ይሄ ህገ መንግስታዊ ስርዓቱን አደጋ ላይ ለመውደቁ የምናየው ነገር ነው። በየቀኑ የምንሰማቸው ነገሮች ናቸው። እንደውም ከ mainstream ሚዲያው በላይ በ social media ው፣ በማህበራዊ ሚዲያው በዛም የምንሰማቸው ሀቆች ነበሩና እነዚህ ችግሮች ነበሩ። ሁለተኛው ደግሞ በተለመደው የህግ ማስከበር ስርዓት ለመቋቋም የማይቻል ሲሆን፣ ይህንን ማን ነው አሁን ጀጅ የሚያደርገው? ማን ነው የሚዳኘው? በመደበኛው የህግ አግባብ ማስተዳደር አልቻልኩም የሚለው እንግዲህ መንግስት ነው። ምክንያቱም የሚያስተዳድረው አካል እሱ ስለሆነ እነዚህን ነገሮች እንዴት ነው ማስተዳደር ያለበት የሚል ህገ መንግስቱ ራሱ በመንግስት ላይ የሚሰጣቸው አደራዎች አሉ። አንቀጽ 89ን ብንመለከት ለምሳሌ መንግስት የተፈጥሮና ሰው ሰራሽ አደጋዎች እንዳይደርስ አንደኛ መከላከል አለበት ይላል። ሁለተኛ አደጋው ሲደርስም ለተጎጂዎች እርዳታ በወቅቱ እንዲደርስ ማድረግ ይጠበቅበታል። ይሄ መንግስት ኃላፊነት ነው። ለዛ ይህንን ሲያደርግ ተመልክተናል ወይ? መንግስት ችግሩ ሲገባ ተመልክተናል። በፍጥነት ችግሮችን ለተጎጂዎች እርዳታ ሲደረግ አላየንም። በተመሳሳይ ደግሞ መከላከልም አልተቻለም። የሆነ ሰሞን 3 4 ቀናት ላይ ችግሮች ይኖራሉ። ለሆነ ቀን ይቀዘቅዛል፣ ተመልሶ ችግሩ ያገረሻል፣ አሁንም ይቀዘቅዛል። ሰው መቆጣጠር አልተቻለም። ችግሮችም ሲከሰቱ በፍጥነት ለተጎጂዎች እርዳታ እየደረሰ አልነበረም። መዘግየቶች ነበሩ። በተለይ በኦሮሚያና ሶማሊያ ድንበር ላይ ሶማሌ ድንበር ላይ የተከሰቱትን ችግሮች ብናይ በደንብ ጥሩ ማሳያ ይመስለኛል። ችግሩ ቶሎ respond አልተደረገም፣ ቶሎ መፍትሄ አልተሰጠውም። ያ ሁሉ ሰው የተጎዳው ቶሎ መንግስት ያን ማድረግ ስላልቻለ ነው። ይሄ በመደበኛው ህግ ሊመለስ ያልቻለ ችግር መሆኑን ለመረዳት አስቸጋሪ አይደለም። መንግስት የሰራተኛውና ህዝብ ጤንነት፣ ደህንነትና የኑሮ ደረጃ ለመጠበቅ መጣር አለበት ይላል። መሞከር ይኖርበታል ይሄን ለማድረግ። ይሄም እየሆነ አይደለም። አንቀጽ 88ን ብንመለከት በተመሳሳይ መንግስት በህዝቦች መካከል አንድነትን፣ እኩልነትንና ወንድማማችነትን የማጠንከር ግዴታ አለበት ይላል። አሁን ወንድማማችነትን ማጠናከር ይጠበቅበታል። ይሄ ግዴታው ነው። መንግስት ስለወደደና ስለጠላ የሚያደርገው የምርጫ ጉዳይ አይደለም። ይሄም ሳይሆን ተመልክተናል። እነዚህ ነገሮች ተደማምረው በተለመደው ወይም ደግሞ በመደበኛው የህግ አግባብ እነዚህ ነገሮች ማስተዳደር ስላልቻልኩኝ የአስቸኳይ ጊዜ አዋጅ ያስፈልገኛል ብሎ መንግስት ቢያመጣ በህግ ቋንቋ ስንመለከተው አሳማኝ የሆኑ ነገሮች አሉ። ምናልባት ሚዛናዊ የሆነ ልንነጋገርባቸው የሚችሉ ሊያከራክሩ የሚችሉ ሀሳቦች ይኖሩበታል። ነገር ግን እነዚህ ስለተፈጸሙ እርግጥም ህገ መንግስቱ ላይ የሚጠይቃቸው ቅድመ ሁኔታዎች እውነትም ተፈጽመዋል። ግን ይሄ ደግሞ ሲደረግ ምድር በቅንጦት የሆነ ነገር አይደለም፣ ተፈልጎ የሆነ ነገር አይደለም። የመጨረሻ አማራጭ ተደርጎ የተፈለገ ነው። መግለጫውም ላይ እንደተመለከተው በማድረግ ነው።
አስቸጋሪ ወቅት መሆኑን ታሳቢ
ሙከራዎች ተደርገው ነበር ይላል መግለጫውም ላይ፣ ጥረት ተደርጎ ነበር በመደበኛው የህግ አግባብ ለመፍታት፣ ግን ያ ሊሆን አልቻለም። ስለዚህ አስቸኳይ ጊዜ አዋጅ ውስጥ ለመግባት ግዴታ ውስጥ ገብተናል።
ምናልባት እንመለሳለን ወደ ውይይታችን። ይህንንም ተከትሎ በርካታ የህብረተሰብ ክፍሎች አስተያየት እየሰጡበት ነው። ኢቢሲም የተወሰኑ አስተያየቶችን አሰባስቧል። ዳይሬክተራችን ታጫውትልንና እንመለሳለን።
በጣም እጅግ አስፈላጊ ነው። ምክንያቱም እንዳው ብዙ ንብረት ከመቃጠሉ በፊት፣ ብዙ የሰው ህይወት ከመጥፋቱ በፊት እንደው መቆየት አልነበረበትም።
አንደኛ ሀገሪቷን ሊፈታተኑ የሚችሉና ህገ መንግስቱን መጥፎ አደጋ ላይ የሚጥል አደጋ ሲኖር አንድ የሚታወጅ አዋጅ ነው። ይህ አዋጅ በጣም አስፈላጊ ነው። ምክንያቱም ምን አለ መሰለሽ፣ ይቺ ሀገር እንደ ሀገር ሆና ልትቀጥል የምችለው ሰላም ሲኖር ብቻ ነው።
ሊያረጋጋ ይችላል፣ ግን በቂ መፍትሄ አይደለም። በቂ መፍትሄ የሚያመጣ መንግስት አንድና አንድ መጀመሪያ ያለ ፕሮፖዛል ቀርጾ እውነታ የሆነ ነገር ሲያወርድ ነው።
መታወጁ ምናልባት በንብረት ላይና በሰው ላይ የሚደርሰውን ጉዳት ሊቀንስ ይችላል ብዬ አስባለሁ። ነገር ግን ዘላቂ መፍትሄ ይሆናሉ የሚለው አላምንበትም። ዘላቂ መፍትሄ አይሆንም አስቸኳይ ጊዜ አዋጁ ማለት ነው።
ወጥተው ለመግባት አስጊ ደረጃ ላይ ነበር ያለ ነው። ለምሳሌ በእኔ በቢሮ ደረጃ ብነግርህ ሰራተኛው ወደ ቢሮ መጥቶ ስራውን መስራት አልቻለም። ለምን? የሀገሪቱ ሰላም ስለደፈረሰ። ሀገሪቱ ሰላም ከሌለ መስራትም መውጣትም መግባትም በጣም አስቸጋሪ ደረጃ ላይ ነው ያለ ነው። ይህን ደረጃ ደግሞ መንግስት ዝም ብሎ ማየት እስከሌለበት ድረስ አስቸኳይ ጊዜ አዋጁ በጣም ጥሩ ነው እላለሁ በእኔ በኩል። ለምን ሰው ገብቶ ካልወጣ ስራውን ካልሰራ በምን አይነት መንገድ ነው ሀገሬ ሀገሬ ናት ብሎ ማለት የሚችል?
ከሰላም በላይ ምንም ነገር የለም። ልጆቻችን ወጥተው የሚገቡ ሰላም ሲኖር ነው። ሰርተን የምንገባው ሰላም ሲኖር ነው። ተማሪ ተምሮ የሚገባው ሰላም ሲኖር ነው። ሁሉ ነገር ሰላም ነው። እኛ ብጥብጥ ምንም ነገር አንፈልግም እና ከሰላም ነው ብዙ ነገር የሚገኘው።
መለያየት የለብንም። አንድ ሆነን መንግስታችንም ለሁላችንም እኩል ማየት፣ ኢትዮጵያውያንን በእኩል ማስተዳደር፣ እንደገና ችግርም ካለ እስከታች ድረስ እስከታች በገበሬዎችም ተሂዶ ገበሬዎች ምን ችግር እንዳለባቸው መጠየቅ፣ ወጣቱ ምንድነው ችግርህ፣ ምንድነው የሆንከው፣ ምንድነው ብሎ ማዳመጥ ችግር ነው። በአሁኑ ሰዓት ይሄንን ችግር ያመጣው ይሄንን እንቅስቃሴ ያመጣው ከችግር አንጻር ነው።
ህብረተሰቡም በመንግስት ላይ ያለው ፖለቲካዊ ጥያቄውን በሰላማዊ መንገድ እያቀረበ ያልተፈቱለት የመልካም አስተዳደር ችግሮች፣ ሌሎችም ችግሮችን በሰላማዊ መንገድ እያቀረበ ነገር ግን አብሮነቱን፣ መቻቻሉን፣ የመቻቻል ባህሉን አጎልብተው ሊጓዝ ይገባል። ይህ ካልሆነ ለእኛ እኛን እንደ ሀገር ለመቀጠል የሚያስችለን አይደለም።
ከላይ ያለው አመራር ከማውራት ይልቅ በተግባር ገብቶ በተጨባጭ ስራውን መስራት አለበት። የተሰጠውን ኃላፊነት መወጣት መቻል አለበት። አንድ ነን። አንድነታችንን ልናሰፍን ነው የሚገባው። አሁንም ወደፊትም አንድነታችን ነው የሚሻለን። እግዚአብሔርም ተለያዩ የሚል መመሪያ አልሰጠንም። አንድነታችን ነው። ኢትዮጵያ የምትታወቀው በአንድነቷ ነው። ይሄ ነው ያለው ነገር።
እንግዲህ አስተያየቶቹን ተከታትለናል እና አስተያየቶቹም ላይ ከተንጸባረቁት ነገሮች አንዱ ሰላም ያስፈልጋል የሚለው ነጥብ በጣም በስፋት ተነስቷል እና ሰላም ያስፈልጋል ሲባል የደፈረሰ ሰላም ስላለ ነው ይሄ አስቸኳይ ጊዜ አዋጅ እንዲታወጅ ምክንያት የሆነው ማለት ነው። እና በተለይ አስቸኳይ ጊዜ አዋጁን የታወጀበትን ምክንያቶች አሁን ታምራየው ከህግም አግባብ ያሉትን ህገ መንግስቱ ምን ይላል የሚለውን ሲያነሳልን ነበር። በግልጽ የምናያቸው በተለይ ሶስት ጉዳዮች አሉ ከምክንያቱ ጋር የሚያያዘው። አንድ የዜጎች ደህንነት፣ የዜጎች ህይወት አደጋ ላይ ወድቋል። ጥቂት የማይባሉ ዜጎች ባለፉት ጥቂት ወራት ቀደም ሲል እንደምናስታውሰው አስቸኳይ ጊዜ አዋጅ ታውጆ ነበረ። የአስቸኳይ ጊዜ አዋጅ በታወጀ ጊዜ በጣም ብዙ በርካታ ጉዳቶች ደርሰው የነበሩ፣ ፋብሪካዎች የተቃጠሉ፣ ኢኮኖሚ መሰረተ ልማቶች የወደሙ፣ የስንት ዓመት ሀብት የተከማቸባቸው የሀገሪቱ ጥሪት ያፈራቸው ሀብቶች የወደሙበት፣ የዜጎችም ህይወት የተቀጠፈበትን ሁኔታ ለማስተካከል ችሎ ነበረ። ሁኔታዎች ተመልሰዋል ተብሎ ነበረ አስቸኳይ ጊዜ አዋጁ የተነሳውና መደበኛ ህይወት የተጀመረው። ከዛ በኋላ ግን አሁን ተመልሶ ይሄ አደጋ አጋጥሟል እና አንደኛ የዜጎች ህይወት፣ የዜጎች አካል፣ የዜጎች ንብረት በከፍተኛ ደረጃ አደጋ ውስጥ መውደቁን፣ በሁለተኛ ደረጃ ደግሞ ኢኮኖሚው መንቀሳቀስ አለመቻሉን፣ ለምሳሌ ባለፈው ሳምንት መጀመሪያ አካባቢ በነበረው የህዝባዊ ተቃውሞ ጉዳዮች ላይ ስንመለከት በአዲስ አበባ ዙሪያ እንቅስቃሴ አለመኖሩ፣ ለምሳሌ እንኳን ብናነሳ ለቫለንታይን ወደ አውሮፓ መላክ የነበረበት አበባ ወደ አዲስ አበባ ሳይቀርብ ቀርቷል እና ትልቅ ኢኮኖሚያዊ ፋይዳ፣ ከዛም በተጨማሪ ተንቀሳቅሶ የሚኖር ህዝብ አለ፣ ኢኮኖሚያዊ ጉዳይ አለ። ሶስተኛው ደግሞ የተረጋጋ ፖለቲካዊ ስርዓት እንዳይኖርም አስተዋጽኦ አበርክቷል። ፖለቲካዊ ስርዓቱ ካልተረጋጋ ደግሞ አሁን ያለው ሁኔታ ማስቀመጥ ብቻ ሳይሆን የወደፊት መፍትሄዎችንም ለማስቀመጥ ራሱ አደገኛ ሁኔታ ነው የሚፈጥረው የሚለውንም መመልከት እንችላለን።
ትክክል ነው። እንግዲህ ፍትህ ያነሳው ነገር ታምራየሁም ከህግ አንጻር ያለውን ነገር አንስቷል። እዚህ ሀገር ላይ ግን በዋነኝነት ጥብቅ እይታ ልታደርግበት የሚገባው ጉዳይ ሀገሪቱ የምትገኝበትን አጠቃላይ የሆነ የፖለቲካ ሁናቴ ነው። የፖለቲካ ሁኔታውን ስትመለከተው ባለፉት 2ና 3 ዓመታት ውስጥ እንግዲህ በመንግስት ደረጃ የተገመገመውን ነገር እናውቃለን። ከሰሞኑንም የነበሩ ሁኔታዎችን በሀገሪቱ ውስጥ ያሉ የፖለቲካ ሁኔታዎችን እናያለን። እነዚህ ሁሉ መሰረታቸው የት ነው ካልክ በአጠቃላይ መንግስትም ራሱ እንዳመነው የፖለቲካ ችግር ነበረብኝ፣ በትክክል እየመራሁ አልነበረም ብሎም ከወሰደው አንጻር ስትመለከት ያስቀምጣቸው ችግሮች ነበሩ የመፍትሄም ብሎ የትኩረት አቅጣጫዎችም ነበሩ።
እና መፍትሄዎች ብሎ ያስቀምጣቸው ትኩረቶች ነበሩ።
በተለይ ደግሞ ይሄ ሰላምን መመለስ፣ ሀገሪቱ ወደ ነበረችበት ወደ ተረጋጋ ሁኔታ የመመለስ ጉዳይ ከፍተኛ ትኩረት ተሰጥቶት በመንግስት በኩል የሚፈጸም መሆኑን ጉዳይ ያለበት ጉዳይ መሆኑን ሲገለጽ ሰምተናል። ሌሎችም ስራዎች አሉ። ትልልቅ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ስራዎች ብልሽቶች መስተካከል ያለባቸውን በኢህአዴግ ደረጃ፣ ያ ማለት በገዢው ፓርቲ ደረጃ፣ መንግስት በሚመራው ፓርቲ ደረጃ የተለዩ ችግሮችን ተመልክተናል። እነዚህ ነገሮች ሁሉ መፍትሄ ማግኘት የሚችሉት የችግሩን ጥልቀት መረዳት ስትችል ነው። ባለፉት እንግዲህ ጊዜያት እንዳየነው እነዚህ አይነት ነገሮች ሲከሰቱና ሁኔታዎች ባልተረጋጋና ሰላም ባልሆነ ሁኔታዎች ሲሆኑ በጣም እጅግ ከኢትዮጵያዊነት ባህል ውጪ የሆኑ በሌላው ዓለም ስናያቸውና ስንሰማቸው እንኳን odd news ወይም ደግሞ የተለየ ዜና ሆኖ የምናዳምጣቸው ነገሮች እዚህም ሀገር ላይ ሲከሰቱ ሰምተናል። በጣም በግፍ በግፍ በተሞላበት ሁኔታ ዜጎች ሲገደሉ ተመልክተናል። ህይወታቸውን ሲያጡ አይተናል። ከዚህ የበለጠ እንግዲህ ምንም አይነት ሰብአዊ መብትም ሆነ የዲሞክራሲያዊ መብት ጥሰት የለም። መጀመሪያ ሰው መኖር አለበት እኮ። ህገ መንግስቱ የተሰራው ለሰዎች ነው። የትኛውም ህግ የተሰራው ለሰዎች ነው። ፖለቲካም ደግሞ end ኡና ግቡ መሆን ያለበት የሰው ልጅ ህይወት ማሻሻል ነው መሆን ያለበት። በምንም አይነት ምክንያት የሚመጣ የሰው ልጅ ሞት የሚደገፍ እና የሚበረታታ አይደለም። በእርግጥ ግን በመቶዎች የሚቆጠሩ ዜጎቻችን በዚህ አይነት ሁኔታዎች ሲሞቱ አይተናል። ምንም ይሁን መነሻቸው end ኡ ወይም መጨረሻው የሰው ልጅ ህይወት መውሰድ ከሆነ በምንም መንገድ rationalize ልታደርገው የምትችል አይደለም። የሰው ልጅ ህይወት መሞት፣ ህይወት ማጣት ማለት ነው። ንብረታቸውን ያጡ ሰዎች ብዙ ናቸው። ብዙ የስራ ዕድል መፍጠር የሚችሉ የነበሩ ፋብሪካዎች ሲቃጠሉ ተመልክተናል። እነዚህ ነገሮች ደግሞ የሚያመጡት ነገር ምንድን ነው? ሂዶ ሂዶ አጠቃላይ ኢኮኖሚ፣ የፖለቲካ ሁኔታውን ቅድም ስታነሳ በነበርከው መልኩ ወዳልተፈለገ አቅጣጫና መስመር እያስጓዙት ነበር። ይሄ ነገር ደግሞ ወደ መስመሩ መግባት መቻል አለበት። ወደ መስመሩ ሊገባ ከሆነ ደግሞ ሁላችንም በመደበኛው ህግ ተሞክሮ ቅድም ታምራየውም ሲያነሳው በነበረው መልኩ በመደበኛው ህግ በትክክል ወደ መስመር ሊገቡ ያልቻሉ ነገሮች አሉ። እነዚህን ነገሮች ወደ መስመር ማስገባት የሚቻለው አስቸኳይ ጊዜ አዋጅ ሲታወጅ ነው የሚለው መሰረታዊ ነገር ነው። ያ መሆን የሚችለው ደግሞ ምንድነው? አንደኛ እንደምታውቀው ይህ ሀገር በጣም ጀማሪ ኢንቨስትመንት ያለው፣ ጀማሪ ኢኮኖሚ ያለው ሀገር ነው። አሁን እነዛ የነበሩ በጅምር ላይ የነበሩ ነገሮች ወደኋላ በተመለሱ ቁጥር impact ኡን ማየት ነው። ድህነት በከፍተኛ መጠን ይጨምራል። ስራ አጥነት በከፍተኛ መጠን ይጨምራል። ስራ አጥነትን ለመቅረፍ የምታደርጋቸው የፖለቲካ ችግሮች መጨረሻቸው ስራ አጥን ማባባስ ከሆነ rationality የት ላይ ነው ያለው? እንግዲህ
አዎ፣ አሁንም በዝርዝር እንመለከታቸዋለን። ይሄ የአስቸኳይ ጊዜ አዋጅ መውጣቱን ተከትሎ የመከላከያ ሚኒስትሩ መግለጫም ሰጥተው ነበርና ይሄ መግለጫ በኢቢሲ ድረገጽ ላይ እንደዚሁም በኢቢሲ ማህበራዊ ገጽ አድራሻዎች ላይም ተጭኖ ነበር። በተለይ በ social media በፌስቡክ ላይ ከተጫነ በኋላ በሺዎች የሚቆጠሩ አስተያየቶች ናቸው የተሰጡት። ከነዚህ አስተያየቶች መካከል ጥቂቶቹን አሁንም ዳይሬክተራችን ታጫውትልንና እንመለሳለን።
የአስቸኳይ ጊዜ አዋጅ እንደውም ዘግይቷል። ስለዚህ መውጣቱ አማራጭ የሌለው ግዴታ ነው። ከአሁን በኋላ የጊዜ ገደብ ሊሰጠው አይገባም። አዋጁ እንደ አስፈላጊነቱ ታይቶ መቀጠል አለበት።
የሕግ የበላይነት መከበር አለበት። ያጠፋ በሕግ መጠየቅ አለበት። ሁሉም ሰላም ፈላጊ ሕዝብ ሰላሙን መጠበቅና ከማዕከላችን ደግሞ ያጠፋውን ለሕግ ማጋለጥ አለብን። ሰላማችንን ራሳችንን እንጠብቅ።
ለራሳቸው ውጭ ሀገር ሆነው በ social media ሀገራችንን ለሚያበጣብጡ ራስ ምታት ነው የአስቸኳይ ጊዜ አዋጁ።
እኔ አዋጁን ካለ ሁኔታ የሚሄድ ነው ብዬ አምናለሁ። መንግስትም ትክክለኛ እርምጃ ወስዷል ነው ምለው። ሀገራችን ከገባችበት የሰላም እጦት መውጣት እንድትችል ግን መንግስት ብዙ ስራ መስራት አለበት። የህግ የበላይነት መከበር አለበት። ህገ መንግስቱን የሚጥስ በህግ መጠየቅ አለበት። እኛ ህዝቦችም ሰላማችንን መጠበቅ አለብን። በተለይ ወጣቶች በአንዳንድ የውጭ ኃይሎች ለህዝብ የማይጠቅም ለግል ጥቅማቸው ሲሉ በሚያራምዱት ርካሽ ተግባር ተሸውደን ወደ ጥፋት መግባት የለብንም።
በጣም በጣም ወቅታዊ ውሳኔ ነው የተወሰነው። አሁን ኢህአዴግ በውስጡ ያለው ኪራይ ሰብሳቢ፣ የፖለቲካ ደላላና ኮንትሮባንዲስቶችን አብጠርጥሮ በመለየት አስፈላጊውን እርምጃ በመውሰድ የማጥራት ስራውን በተረጋጋ ሁኔታ መስራት አለበት።
በእጅ ያለ ወርቅ ከራስ እያለ ምንም አይመስልህም። ስታጣው ግን ጸጸቱ ከባድ ነው፣ ዋጋ ያስከፍላል። አስተውል። የወጣቱ ጥያቄ ተገቢ ነው፣ ግን በሰለጠነ መንገድ መሆን አለበት።
የአስቸኳይ ጊዜ አዋጁ መፍትሄ ያመጣል ብዬ አላስብም።
ዘግይታችሁም ቢሆን ጥሩ ነው፣ እሰየው የሚያስብል ነው።
የአስቸኳይ ጊዜ አዋጁ ስለሚያካትታቸው አካባቢዎችና የተከለከሉ ዝርዝር ጉዳዮች ቢነገሩ ጥሩ ነው።
እንግዲህ በማህበራዊ ድረገጽ ከተሰጡት አስተያየቶች ጥቂቶቹን የሰማነው። አሁን በተለይ መስተመጨረሻ ላይ የሰማነው የአዋጁ ዝርዝር ጉዳዮች ምንድን ናቸው የሚሉት በተወሰነ መልኩ የመከላከያ ሚኒስትሩ በመግለጫቸው ላይ ያካተቷቸው ነጥቦች አሉ። በቀጣይ ግን ለሕዝብ ተወካዮች ምክር ቤት ቀርቦ በዝርዝር አስቸኳይ ጊዜ አዋጁ እንደ አዋጅ ሲወጣ የምንመለከተውም ነው የሚሆነው። ከዛም በተጨማሪ ደግሞ የሕዝብ ተወካዮች ምክር ቤት ይሄ አዋጅ በምንጊዜም ቢሆን የአስቸኳይ ጊዜ አዋጅን ቢደነገግ የማይጣሱ መሰረታዊ መብቶች አሉ፣ እንደ ሰብአዊ መብት የመሳሰሉና እነዚህ መብቶች የሚያስከብሩ የተቆጣጣሪ ኮሚሽንም ያቋቁማል። እንግዲህ አስቸኳይ ጊዜ አዋጅ ሲወጣ ምንድነው ተጨማሪ ነገር የሚመጣው የሚለውን ስንመለከት አንደኛው ሰላምን በመደበኛ ሁኔታ ለማስከበር አስቸጋሪ ስለሆነ ለምሳሌ የጸጥታ ኃይሎች፣ የአካባቢ ፖሊሶች፣ ሚሊሻዎች፣ የፌዴራል ፖሊስ፣ የኢፌዴሪ የመከላከያ ሰራዊት አባላት በጥምር በተቀናጀ መልኩ ሰላምን የሚያስጠብቁበት ሁኔታ ይፈጠራል ማለት ነው። ይሄ የአስቸኳይ ጊዜ አዋጅን ስንመለከት አሁን ማንሳት ያለብን ነገር ደግሞ አንደኛው ምንድነው የአስቸኳይ ጊዜ አዋጁ አስፈላጊነቱ ምንድን ነው የሚለውንም ብንመለከተው ጥሩ ይመስለኛል። እንግዲህ የመጣው ችግርና ለምን ይሄ ነገር ታወጀ የሚለውን ተመልክተናልና ቅድም አባይነህም እያነሳሁ ነበር። በተለይ የኢህአዴግ ስራ አስፈጻሚ ለ17 ቀን ግምገማ ካደረገ በኋላና በዝርዝርም ደግሞ የኢህአዴግ አባል ድርጅቶች በራሳቸው እየገመገሙ ያለውን ሁኔታ ስንመለከተው በቅድሚያ የተቀመጠው ሰላምን መመለስ ከሚሉ ናቸው። ወደ 8 የሚደርሱ ነጥቦች ያስቀመጣቸው። ይሄ ሰላም ሲመለስ በአስተያየቶችም እንደምንሰማው መንግስት መዋጋት ያለበት መልካም አስተዳደርን ማስፈን፣ ኪራይ ሰብሳቢነትንና ሙስናን መዋጋት፣ የኮንትሮባንድ እንቅስቃሴዎችና ህገወጥ የኢኮኖሚ ተጠቃሚነት ፍላጎቶችን የማክሰም ስራዎች፣ የዲሞክራሲ ስርዓት መጎልበት። አሁን በርከት ያሉ ታራሚዎች እየተፈቱ ነው። የዲሞክራሲ space ኡን ወይም የዲሞክራሲ ምህዳሩን ለማስፋት እነዚህ የሚሳተፉበት ከፖለቲካ ፓርቲዎች ጋር የሚደረጉ የጋራ ድርድሮች አሉ። እነዚህ ሁሉ መስመር ይዘው አሁን ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስራ መልቀቂያ አስገብተዋል። ያን የስራ መልቀቂያ ተከትሎ የኢህአዴግ ምክር ቤት ቀጣዩን ሊቀመንበር የሀገሪቱም ደግሞ ቀጣዩን ጠቅላይ ሚኒስትር የምታገኝበትም ህጋዊ ሂደቶች አሉና እነዚህን ሂደቶች ለማከናወን መንግስት እዚህም እዛም እየተሯሯጠ የሰላም ችግር በተፈጠረበት ሁኔታ እየተሯሯጠ ሰላም የሚያስከብር ሳይሆን ዘላቂ የሆነ የህዝቡን መሰረታዊ ጥያቄ በሚፈታ መልኩ መሆን አለበት። ህብረተሰቡም ደግሞ ጥያቄ ሲያቀርብ የሚያቀርብበት አግባብ ቅድም እንደጠቀስነው በጣም በሚያሳዝን ሁኔታ የዜጎቻችንን ንብረትና ህይወት እያጠፋ የሀገርን ኢኮኖሚ እንቅስቃሴ የነገ ተስፋንም በሚያጨልም መልኩ ሳይሆን በጣም ሰላማዊና ዲሞክራሲያዊ በሆነ የመልካም አስተዳደር ችግሮችን የሚሆን የተጠቃሚነት ችግሮችን ማንሳት አለበት የሚለው ዋነኛው ጉዳይ ነውና መፍትሄው ምንድን ነው? የአስቸኳይ ጊዜ አዋጅ ጊዜያዊ ነው። ለ6 ወር ነው አሁን የታወጀው። ምናልባት ለተወሰነ ወራት ቀጥሎ ሊራዘም ይችላል። ግን ዘላቂው መፍትሄ ምንድን ነው የሚለውን ብናነሳው ጥሩ ይመስለኛል።
ወደ ዘላቂ መፍትሄው ለመምጣት የሚያስችለው ከሰሞኑን በነበሩ ውይይቶቻችን የምናነሳው ነገር ነው። ሁልጊዜም ቢሆን በአንድ ሀገር ውስጥ በተረጋጋ ሁኔታ የተወሰነ ውሳኔ ረጅም ርቀት ይወስዳል። እውነተኛ መረጋጋትን፣ ዘላቂ ሰላምንም ያመጣል። ይህ መሆን ሳይችል ሲቀርና በመደበኛው ሕግና ስርዓት የጠፋውን ነገር ለመመለስ ስታስብ አስቸኳይ ጊዜ አዋጁ ቅድም ስናነሳ በነበረው መልኩ ጊዜያዊ መፍትሄዎችን ይዞ የሚመጣው፣ ዘላቂ የሚያደርገው ግን ከምንም ጊዜ በላይ ስናነሳ በእርግጥ እስካሁን ባነሳናቸው ሁኔታዎች ውስጥ ለመንግስት እና ከመንግስት side ያሉትን ነገሮች ነው በአብዛኛው እያየን የነበረው። ህዝቡ ራሱ ረጋ ብሎ የሚጠቅመውን ከማይጠቅመው፣ ማድረግ ያለበትን ማድረግ ከሌለበት ነገር ጋር አወዳድሮ ለይቶ መደገፍም መቃወምም ትክክለኛውን የፖለቲካ አቋም መያዝ የሚችለው ሀገር ሰላም ሲሆንና ህገ መንግስቱን መሰረት አድርጎ ነገሮችን መመልከት ሲችል ነው። ይህ ባልሆነበት ሁኔታ ውስጥና ዜጎች እየተገደሉ ባለበት ሀገር፣ ዘርን መሰረት ያደረጉ ጥቃቶች እየደረሱ ባለበት ሁኔታ ውስጥ rational ወይም ሚዛናዊ የሆኑ አስተሳሰቦችን ይዞ rational ወይም ደግሞ ሚዛናዊ የሆነ የፖለቲካ አቋም ማራመድ ለየትኛውም ወገን ይከብዳል። ስለዚህ አሁን ከዚህ ተጠቃሚ የሚሆነው፣ ከአስቸኳይ ጊዜ አዋጁ ተጠቃሚ የሚሆነው መንግስት ብቻ ሳይሆን ወይም ደግሞ መንግስት ለዜጎች ሲል order ን ወይም ደግሞ ትክክለኛውን ስርዓት የማስፈን ጉዳይም ብቻ ሳይሆን ዜጎች ራሱ የተሟላ ተሳትፎ በሰላም ግንባታው ነገሮችን ወደ ነበሩበት ሁኔታ ለመመለስ በሚደረገው ጥረት ውስጥ ትክክለኛውን የዜግነት ሚናውን መጫወት የሚያስችለውን ground ም የሚፈጥር ጭምር ነው።
አዎ፣ በተለይ አሁን የአስቸኳይ ጊዜ አዋጅ ጊዜያዊ መፍትሄ ነው ስንል ለዘላቂው መፍትሄ ግን መሰረት የሚጥል ነው። ምክንያቱም ሰላማዊ ሁኔታ ተፈጥሮ ፖለቲካዊ መፍትሄዎች ያስፈልጋሉ፣ ኢኮኖሚያዊ መፍትሄዎች ያስፈልጋሉ። ምክንያቱም ከጥያቄዎቹ አንጻር ኢህአዴግን በስራ አስፈጻሚው ካነሳቸው አንጻር የወጣቶች የስራ እድል ተጠቃሚ መሆን፣ በተለያዩ አጋጣሚዎችና በተለያዩ አሳዛኝ ሁኔታዎች የተፈናቀሉ ዜጎችን ተጠቃሚ ማድረግ፣ የመገናኛ ብዙኃን የህብረተሰቡን አንድነት የህብረተሰቡን ችግሮች ነቅሰው በሚያወጡ ሁኔታ መስራት የሚችሉት፣ የተለያዩ የፖለቲካ ኃይሎችን በመቀራረብና በጋራ መስራት በሚችሉባቸው ጉዳዮች ላይ የሚሰሩት ሰላም ሲፈጠር ነው። አስቸኳይ ጊዜ አዋጁ ለዘላቂ መፍትሄው መሰረት የሚጥል ነው የሚለውን መመልከት ተገቢ ይመስለኛል። ከዛም በተጨማሪ ደግሞ የኃላፊነት ስሜቱ ማን ላይ ነው የሚወድቀው የሚለውንም ብንመለከተው ጥሩ ነው። ማን ነው ኃላፊነት ያለበት? አሁን ሀገሪቱ ካለችበት ሁኔታ የተሻለ ሁኔታ እንዲመጣ ለጊዜያዊነት አስቸኳይ ጊዜ አዋጁ መጥቷል። ግን ምንድን ነው ኃላፊነቱ የት ድረስ ነው የሚለውን ብናነሳው ጥሩ ይመስለኛል።
አሁን የሚደረጉ ንግግሮች በጣም መሰረታዊ ከሆኑት ነገሮች አንዱ ኢትዮጵያ ካለችበት አስቸጋሪ ሁኔታ ሀገሪቱን ማትረፍ የመጀመሪያው ስራ ነው መሆን ያለበት። ምክንያቱም ሀገሪቱ ስትኖር ነው ሌሎች የትኛውም ነገር ሊመጣ የሚችለው እና ከየትኛውም የፖለቲካ ትርፍ በላይ አሁን የሚያስፈልገው የሀገሪቱ መቆም፣ የሀገሪቱ ቀጣይነት ነው። አለበለዚያ ግን ወደ ኋላ እየተራመዱ ወደፊት መሄድ አይቻልም። በተራመድንበት ያህል አቅጣጫ ነው መሄድ የምንችለው። ስለዚህ ሁሉም አካላት እዚህ ውስጥ የየራሳቸውን ድርሻ መወጣት ይኖርባቸዋል። ደግሞም አለባቸው፣ ግዴታዎችን ይገባሉ። በእርግጥ እንደዛ አይነት ጥሩ አይነት ብሩህ ነገሮችን ማየት እንችላለን። በዚህ አስቸጋሪ ነገር ውስጥም ሆኖ አሁን ብዙ እስረኞች የነበሩ እየተለቀቁ ናቸው። የጠቅላይ ሚኒስትሩ በራሳቸው ፍቃድ ከስልጣን ለመነሳት ጥያቄ ማቅረባቸው በራሱ በሰላማዊ ሁኔታ የፖለቲካ ሽግግር ለመደረግ አንድ ራሱን የቻለ ብሩህ ማሳያ ነው። ለዛ እነዚህ ነገሮች ሲደማመሩ ወደፊት ለሚመጡት ለውጦች ብሩህ የሆኑ ነገሮችን ያሳያሉ። ነገር ግን ብዙ ደግሞ መሰራት ያለበት ነገር አለ። የሀገሪቱ ኢኮኖሚ ይቀጥል ሲባል ኢኮኖሚው የሚቆም ከሆነ ከኋላ ተንደርድረን ነው አሁንም የምንጀምረው። በነገራችን ላይ ኢትዮጵያን የውጭ ጸሐፍት ብዙ ጊዜ ሲተቹ ብዙ ጊዜ ከታሪካቸው ስህተት ብዙ የማይማሩ ህዝቦች ብለው ያነሳሉ። ምክንያቱም በተደጋጋሚ የምንሰራቸው ስህተቶች አሉ። ሁልጊዜ ስንጀምር ከዜሮ የመጀመር፣ ሁልጊዜ ከኋላ ነገሮችን ሁሉ አፍርሶ ከዜሮ የመጀመር ችግር እዚህ ሀገር ላይ እንዳለ ባለፉት ዓመታት በተደጋጋሚ ሲነሳ የነበረ የዚች ሀገር የፖለቲካ ችግር ነው። አሁን ባለው ላይ መጨመር ነው እንጂ ወደ ኋላ መሄድ፣ ይሄን ለማድረግ ደግሞ አንድ አካል ብቻውን ሊሰራው የሚችለው የአንድ ሰው ኃላፊነት ወይም ደግሞ የአንድ አካል ኃላፊነት መሆን ብቻ አይችልም፣ የሁሉም ነው። ስለዛ ፖለቲካው ጤናማ በሆነ መንገድ መራመድ አለበት። ኢኮኖሚው ጤናማ በሆነ መራመድ አለበት። በጣም መረሳት የሌለበት ማህበራዊ ተቋማት ጤናማ በሆነ መንገድ የማይራመዱ ከሆነ እዚች ሀገር ላይ ችግር ያመጣሉ። ምናልባት ትኩረታችን በአብዛኛው ፖለቲካዊ ጉዳዮች ላይ ሆኑና ማህበራዊ ጉዳዮች ይረሳሉ። ግን ጤናማ የሆነ ማህበራዊ ሂደት ያስፈልጋል። እነዚህ ነገሮች ሁሉ ተቆጣጥሮ መሄድ ያስፈልጋል። እሱ ነው ዘላቂ ለውጥ የሚፈጥረው እንጂ የአስቸኳይ ጊዜ አዋጁ ለተወሰነ ጊዜ ነው መረጋጋትን ሊፈጥር የሚችለው።
ማህበራዊ ስትል እንዲያውም ምንድነው አንደኛው ማህበራዊ ተቋማት የምንላቸው አብሮ መኖርን ያስተሳሰሩ በጣም ማህበራዊ የትስስር ሁኔታዎች አሉ ኢትዮጵያ ውስጥና እነዚህ ናቸው ኢትዮጵያን ኢትዮጵያ አድርገው ያቆሙ፣ በህዝቦች መካከል ፍቅርን ገምደው ያስቀመጡ ነገሮች እነዚህ ናቸው። ሃይማኖት፣ ብሔር፣ ዘር፣ ጾታ ሳይለየው የኢትዮጵያ ህዝብ በጣም በጋራ የመኖር ባህሉን ነው አጠንክሮ የቆየውና እነዚህን የሚያደፈርሱ ነገሮች ሁሉ ነው ያየ ነው። ስለዚህ አሁን እዚህ ጋር ልናነሳ የምንችለው አንድ ከኃላፊነት ስሜት የመጀመሪያው ከወጣቶችም ጋር ብናነሳው ጥሩ ይመስለኛል። በተለይ ወጣቶች ፍላጎታቸውንና ተጠቃሚነታቸውን እየጠየቁ ነው። የስራ እድል እየጠየቁ ነው። የትምህርት እድል እየጠየቁ ነው። በኢኮኖሚያዊ ለውጥ ውስጥ የተጠቃሚነት ደረጃቸው እንዲረጋገጥ፣ የፖለቲካ ተሳትፏቸው እንዲረጋገጥ እየጠየቁ ነው እና ወጣቶች ይህን ሲጠይቁ ግን መጠየቅ ያለባቸው አግባቡ ደግሞ ለተሻለ ህይወት በሚያመጣ መልኩ፣ እጅግ በጣም ሰላማዊ በሆነ መልኩና አሁን ያለንን በሚያፈርስ ሳይሆን በሚገነባ መልኩ መሆን አለበት። የፖለቲካ ፓርቲዎችም ቢሆን አሁን የጀመሯቸው ድርድሮች አሉ። የፖለቲካ ፓርቲዎችና ገዢው ፓርቲ አብረው የጀመሯቸው አሉ። እነዛን ማጠናከር፣ ተጨማሪ ጥያቄዎችም ካሉ እነዛ ላይ ያከሉ መሄድ የሁሉም ኃላፊነት በተለይ መጎልበት ያለበት ይመስለናል።
የኃላፊነት ጉዳይ ሲነሳ አሁንም ቢሆን ማንም ወደ ማንም ጣቱን መቀሰር አለበት ብዬ አላስብም። አሁን እንግዲህ ያለንበት ሁኔታ ሁሉም ለሀገሩ መቆርቆር ካለበት በታሪክ ምዕራፍ ውስጥ ይሄኛው ሰዓት ትልቁ ነው ብዬ አስባለሁ። ይሄ ከሆነ ደግሞ የትኛውም ኢትዮጵያዊ በየትኛውም ሁኔታ ውስጥ ሕግን አስቀድሞ ለሰላም መስራት መቻል አለበት። ምንድነው አሁን የአስቸኳይ ጊዜ አዋጁ በነገራችን ላይ ሕግ ነው እኮ፣ ሌላ ነገር የለውም። ከመደበኛው ሕግ በተጨማሪና በልዩ ሁኔታ የሚያስቀምጣቸው ነገሮች ስላሉ እንጂ ሕጎች ናቸው። አስቸኳይ ጊዜ አዋጁን ተከትሎ መስራት ኃላፊነት የሁሉም ኃላፊነት ሊሆን ይገባል። የአስቸኳይ ጊዜ አዋጁን ሁሉንም አድርግ አታድርግ የሚባሉ ነገሮች መፈጸም ደግሞ የሌላውንም ሕግ ጉዳይ የሚመለከት ነው። ሕገ ፍልስፍናው አንድ ነው። አስቸኳይ ጊዜ አዋጅ ሆነ መደበኛው ሕግ ሆነ መከበር አለበት። እዚህ ሀገር ላይ ሕግን ማክበር የሁል ጊዜም
ተግባር መሆን አለበት።
ተግባር መሆን መቻል አለበት። የሁሉም ሰው ደግሞ ተግባር መሆን መቻል አለበት። ያለበለዚያማ ይሄ ሕግ ለአንድ አካል የሚወጣ ቢሆን ኖሮ ለዛ ሰው ወይም ለዛ አካል ብቻ ማሳወቅ ይበቃ ነበር። አሁን ግን ሁላችንም ቁርጠኛ መሆን ያለብን ለአስቸኳይ ጊዜ አዋጁ ነው። ምክንያቱም የሁላችንም ሰላም ጉዳይ ነው። የሁላችንም ሀገርን ወደ ተሻለ ደረጃ የማራመድ፣ ነገሮችን ወደ ተረጋጋ ሁኔታ የመመለስ ጉዳይ ነው። ለዚህ ደግሞ በቂ የሆነ ልምድ አለን፣ በቂ የሆነ ባህል አለን። ህዝቡ ከፍተኛ የሆነ አብሮ የመኖር እሴት አለው። ሰላምን የማስቀደም እሴት አለው። በትልቁ እዚህ ላይ ሁሉም አካል ሴቶች፣ ወጣቶች ለዚህ ከፍተኛ አስተዋጽኦ አላቸው። የሀገር ሽማግሌዎች፣ የሃይማኖት አባቶች ከፍተኛ ስራ መስራት አለባቸው። የፖለቲካ ፓርቲዎች ራሳቸውም ከማክበር አባሎቻቸውም እንዲያከብሩትም ከማድረግ አንጻር ከፍተኛ ስራ መስራት መወጣት፣ ይህንን ኃላፊነት መወጣት መቻል፣ ሚዲያዎች ራሱ ከምን ጊዜውም በላይ ኃላፊነት በተሞላበት መንገድ መስራት መቻል አለባቸው። ምክንያቱም ይሄን ነገር ወደ ቦታው መመለስ ቅድም ያልናቸው ትልልቅ አገራዊ ዓላማዎች በአንድነት ልናሳካቸው ይገባል የምንላቸው ዓላማዎች መሳካትና የተሻለ በመደበኛ ስርዓቱ ተመልሳ በዘላቂ ሰላም ላይ በዘላቂ ልማት ላይ የምትገኝ ኢትዮጵያን ማየት ራዕዩ አድርጎ በአጭር ቀን ይህን የማሳካት ራዕይ ሰንቆ መስራት መቻል አለበት። ኃላፊነቱ የሁላችንም ነው የሚለው መወሰድ ነው ያለበት ብዬ አስባለሁ።
እንግዲህ የኢትዮጵያን ሁኔታም ጠቅለል አድርገን ስንመለከተው ለምሳሌ እንደዚህ አይነት አስቸጋሪ ሁኔታዎች ኢትዮጵያ ውስጥ መፈጠር ከጀመረበት፣ ፖለቲካዊም ኢኮኖሚያዊም ጥያቄዎች እየጎሉ መምጣት በጀመሩበት ባለፉት 2-3 ዓመታት ጭምር ፈጣን የኢኮኖሚ እድገት መመዝገቡ እንደቀጠለ ነው። በውጭ ቀጥታ ኢንቨስትመንት በቢሊዮን ዶላሮች ኢትዮጵያ ውስጥ እየፈሰሱ ነውና ኢትዮጵያ ፈጣን ለውጥ ውስጥ እያለች መሆኑ ይታያል። የዲሞክራሲ ባህል ገና ጥቂት ዓመቱ ቢሆንም አሁንም የዲሞክራሲ ስርዓቱ እንዲሰፋ የሚደረጉ ጥያቄዎች በጣም ሰፊ ናቸውና እንደዚህ አይነት ፈጣን ኢኮኖሚያዊም ፖለቲካዊም በተጠቃሚነትም በመግዛት አቅምም ማህበራዊም ለውጥ በድህነት ቅነሳም ያሉ አገሮች ውስጥ በጣም በተደጋጋሚና በጣም አስከፊ በሆኑ ሁኔታዎች ጭምር ቀውሶች የሚያጋጥሙበት ሁኔታ አለና እነዛን ቀውሶች ደግሞ ማለፍ የሚቻሉና መታለፍም ያለባቸው ናቸው። አሁን እንደዚህ አይነት የሚፈጠሩት ቀውሶች የኢኮኖሚ ተጠቃሚነት ሌሎች እየተጠቀሙ ሲያዩ የኔስ ተራ መቼ ነው፣ እኔስ መቼ ነው የማገኘው የሚለው ጥያቄ ሁሌም በአንድ ማህበረሰብ ውስጥ የሚከሰት፣ በተለይ ደግሞ በፍጥነት እየተጓዘ ባለ ሀገር ውስጥ የሚከሰት ነው እና በለውጥ ውስጥ ያለ ሁኔታ የምቾት ማጣት፣ የፍላጎት መጨመር፣ ያንንም ይገባኛል የሚሉ ጥያቄዎች የማንሳት በጣም የተለመዱ ናቸው በእንደዚህ አይነት ሀገር ውስጥና የመረጋጋት እድሉ ደግሞ ሰፊ መሆኑን ከዚህ ቀደም የታወጀው የአስቸኳይ ጊዜ አዋጅ በአጭር ጊዜ ውስጥ ተጠናቆ መነሳቱንም ጭምር እናስታውሳለን። እንግዲህ ሁለታችሁም በደንብ አንስተነዋል። የኃላፊነቱ የሁሉም ህብረተሰብ ነው የሚለው፣ በተለይ መንግስት፣ የፖለቲካ አመራሮች፣ የሃይማኖት ተቋማት የመሳሰሉ በመሪነት ደረጃ ያሉ፣ ወጣቶች ደግሞ በብስለትና በተማረ መልኩ መራመድ እንዳለባቸው መመልከት ይቻላል። ካለን ሰዓት አንጻር በአስቸኳይ ጊዜ አዋጅ ላይ ያደረግነውን ወቅታዊ ትንተና እና ውይይት እዚህ ላይ ብናበቃ ጥሩ ይመስለኛል። ታምራየ ወንድማገኝ፣ አባይነህ ጥላሁንና ፍትሐወቂ ወንደሰንን አብረናቸው የቆየ ነው። ጤና ይስጥልን።